عليك صلاة الله ثم سلامه على يا رسول الله إني لمغرم. عليك صلاة الله ثم سلامه على يا رسول الله إني لمغرم.
ነብዬ ነብዬ
ዘይኑ ነብዬ ዘይኑ ነብዬ ማን ባሻገረ
ባህሩን መዲና
ጉዳይ ነበረ።
ያን ሹመት እልፍኝ ያን ልቅናጣ ያንን ባለማድረግ ልዘይረው ልውጣ ሳይርቅ የሚናፈቅ ሲርቅ የሚያሳሳ አመን ምን ነው ፍቅሩ ወዳጅ የሚያከሳ።
ወጥቶ ላይወጣልኝ ከውስጥ ተዳፍኖ ላያስታግስልኝ ቢፈስም ባሆኖ በዘመኔ ሁሉ ላይቀር መናፈቄ ጉዳይ አለኝ ላቅና ባህሩን ሰንጥቄ።
የገፍላ ሸክሜን ከላይ አራግፌ ልድረስ ከሙራዴ ባህሩን ቀዝፌ ያልተገላገልኩት የማይሽር ህመሜ መዲና ሰማይ ስር ይፈወስ ክሬ።
የህልም፣ የትጋትና የስኬት ትስስርን በጉልህ ያንጸባረቀ 16 መድረኮችን በታላቅ ስኬት ማከናወን የቻለው ምርኩዝ ወርሃዊ መድረክ ዝግጅት ባሳለፍነው ሳምንት መስከረም 30 2013 17ኛ መድረኩን የከውኑ ሞገስ 3 በሚል አብይ ርዕስ በተለየ ዝግጅትና አቀራረብ ካዛንቺስ በሚገኘው ኢንተርኮንቲኔንታል ሆቴል አዳራሽ ታላላቅ አሊሞች፣ ከተለያዩ ሀገራችን ክልሎችና ከተሞች የመጡ የክብር እንግዶች፣ ታዋቂ ሰዎች እንዲሁም በርካታ የምርኩዝ ቤተሰቦች በተገኙበት የአላህን ውድ ወዳጅ የዓለም እዝነቱን ነቢይ ሰለላሁ ዐለይሂ ወሰለም በማውሳት በድምቀት ተካሂዷል። በዕለቱ መታደም ያልቻላችሁ ውድ የምርኩዝ ቤተሰቦቻችን ምርኩዝ 17 የከውኑ ሞገስ 3 ምን ይመስል እንደነበር ሙሉ ፕሮግራሙን ወደ እናንተ እናደርሳለን። አብራችሁን ቆዩ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወዳችሁ እንግዶቻችን እንኳን ደህና መጣችሁ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ረቢዕ ማለት ብራ ነው። ብራ ማለት ደግሞ ጸደይ። በጸደይ የአበቦች ሽታ ይጣራል። በረቢዕ የእሳቸው ሰለላሁ ዐለይሂ ወሰለም መዓዛ ያውዳል። ለወትሮ በዝምታ የሚንፏለለው የናፍቆት ጅረት ረቢዕ ላይ ሀያል ይሆናል። የናፋቂዎች ህመም ይጠናል። ረቢዕም አይደል ወሩ? የከውኑን ሞገስ ያለ ወሰን የሚዘክሩ አንደበቶች አዲስ ጣዕማቸው በጆሮ በኩል ሾልኮ ልብን በብርሃን ይሞላል። የሙሒቦች የሰለዋት ልሳን የዓለም ሁሉ ቋንቋ ይሆናል። የእሳቸው የመሆን ጸጋ በብዙ ይዘከራል። ለእኔ ጸጋ ብርሃኔ፣ ብሌኔ ያይኔ፣ ውዴ ያዘይኔ፣ ያንቱ ኡመት መሆኔ ክብር ነው ለእኔ ሀቢብ ያዘይኔ እንዲሉ ናፋቂዎች። አንቱን ሳናስታውስ የዋልንባቸው ቀናትና ምሽቶች ሁሉ ጎደሎ ናቸው። ፈለጎን ተከትለን ያልተጓዝንባቸው የህይወት ምልልሶቻችን ሁሉ ፍሬ አልባ ናቸው። የእርሶ መሆን ብቻውን ታላቅ ስጦታ ነው። ተዘርዝሮ የማይጋመስ፣ ተቆጥሮ የማይዘለቅ ጸጋ። ስሙን ልመላልሰው ለምንድን ልለግም፣ እንደሱ ያለ ሰው አይገኝም ዳግም እንዲል ማዲሁ። ከሁሉ መላቃቸው ከሁሉ በላይ በከበረው የአላሁ ሱብሓነሁ ወተዓላ ቅዱስ ቃል ጸንቷል። የምግባር ምልአት እሳቸው ናቸው። እሳቸውን የሚመስል የፍጥረት አይነታ ከፊት አልመጣም፣ ከኋላም አልተከተለም። እውነት ብቻ ሳይሆን ይህ በአዘል የጸደቀ ሐቅ ነው።
እሳቸው የከውኑ ሞገስ ናቸው። እርቃን የቀረውን ምድር በፍቅር፣ በፍትህ፣ በእውነትና እዝነት ሸማ አድምቀዋል። በአላሁ ስብሓነሁ ወተዓላ ፈቃድ በዛሬው መድረካችን እሳቸውን በሚገባቸው መጠን ባይሆንም ባለን አቅምና ልክ እያላቅን በናፍቆት ሀሳቦች ዘመንና ትውልድን እየቃኘን እንዘልቃለን ኢንሻአላህ። ተናፋቂው የምርኩዝ መድረካችን በ17ኛ ዙር መድረኩ ለሶስተኛ ጊዜ መልእክተኛውን ዓለይሂ ሰላቱ ወሰላም አብይ ጉዳዩ አድርጎ ከብሯል። በናፋቂ የልብ ምት ያህል የጠበቅነው የከውኑ ሞገስ 3 መድረካችን በአቅማችን ልክ እሳቸውን ለማውሳት ያዘጋጀነው ቢሆንም ክብሩና ልቅናው አሁንም የኛ ነው። ተወዳጁን የምርኩዝ መድረክ ተሳትፈው ለነፍሳቸው የሚሆን ስንቅ ለመቋደስና ስለ እሳቸው የሚወሳውን ሁሉ በትዕግስትና በተለየ ሐሴት ተከታትለው ከልባቸው ለማተም የጓጉ ናፋቂዎች እናንተ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ካሉ ቅርብና ራቅ ያሉ ከተሞች ሳይቀር በሸውቅ እየተናጡ ከዚህ ታድማችኋልና እኛም በእሳቸው ፍቅር የተሰባሰቡ የረሱልን ዓለይሂ ሰላቱ ወሰላም እንግዶች ለመካደም እድል በማግኘታችን አሁንም የወዳጆቻቸው አገልጋይ የመሆንን ክብርና ጸጋ ተጎናጽፈናልና አልሐምዱሊላህ ደስ ብሎናል። ልዩ መድረካችን ሞቅ ደመቅ እንዳለ ከእስከዛሬዎቹ የምርኩዝ መድረኮች ትንሽ በተለየ ቅርጽ ይቀጥላል። ሰዓት ላይ ጥቂት ዘግየት ብለናል። አሁንም ውጭ አካባቢ ያልገቡ ታዳሚዎች እንዳሉ መረጃ እየደረሰን ነው። እንግዲህ አብዛኛው ሰው ደርሷልና በጊዜ የመጣችሁትን እናንተን ለማክበር ስንል ፕሮግራሙን ለመጀመር ወደናል። እናንት የሐቢብ አላህ ሰለላሁ ዐለይሂ ወሰለም ናፋቂዎች፣ እናንት ሚዛናዊ ተልእኮ ተሰጥቷቸው ሚዛናዊ ትውልድን በማስገኘት ዓለምን በፍትህ የመምራትና ምድርን የማልማት ራዕይ አንግበው ተከታዮቻቸውን በሁለንተናዊ የህይወት አቅጣጫዎች መሪ ለማድረግ የተጉ ነቢይ ኡመቶች በሳቸው ከህዝብ ሁሉ በላጭ ሆናችኋልና እንኳን ደስ አላችሁ። የመልእክተኛው ዓለይሂ ሰላቱ ወሰላም ኡመት ስለሆናችሁ አንድ ጊዜ እስቲ አላህን አመስግኑት። ይበቃል። እሺ። በእሳቸው ሚዛናዊ ህይወትን የመምራት ጣዕም የእናንተ እሴት እንዲሆን አስቀርታችኋል። በድጋሚ እንኳን ደስ አላችሁ። አዛኝ የሆነው ረበል ዓለሚን የዛሬውን መሰባሰባችንን ለነገው የሸፋዓ ረሃባችን የሚቀመጥ ሽልማት አድርጎ ያቆይልን ዘንድ እንማጸነዋለን። አላሁማ አሚን። በድጋሚ እንኳን ደህና መጣችሁ። በጣም ትልልቅ እንግዶች ከፊት ለፊት ይታዩኛል። ከኋላም እንደተለመደው የምርኩዝን ዝግጅት ለመታደም ጓግተው ናፍቀው ከተለያዩ አካባቢዎች የመጡ እንግዶች ዛሬ በርከት ብላችኋል። ሁላችሁንም እናመሰግናለን። ከሀረር አካባቢ የመጡ በጣም የምንወዳቸው የምናከብራቸው ወንድሞች ዛሬ መድረኩን ያደምቁልናል። የተለያዩ መሰናዶች አሉን ዛሬ የከውኑ ሞገስ 3 ምርኩዝ 17። ይህንን መድረክ በማስመልከት የተዘጋጁ ነሽዳዎች አሉ። ሌሎች የጥበብ ስራዎችም እንደዚሁ ይቀርቡላችኋል። መድረካችንን አጋር ሆነው እንዲህ ያስዋቡልንን ተቋማት አስቀድሜ አመሰግናለሁኝ። በፕላቲኒየም ደረጃ የዚህ የከውኑ ሞገስ 3 መድረካችን ስፖንሰር ሀላል ታክሲ ነው። እናመሰግናለን። በአዲስ ዓመት አዲስ አማራጭ ይዞ ነው የመጣው ሀላል ታክሲ። በ9700 የጥሪ ማዕከሉ ደንበኞቹን እያስተናገደና ቀልጣፋ አገልግሎት እየሰጠ ነው የሚገኘው። በዘመናዊና ምቹ መኪኖቻችን ያሰባችሁበት እናደርሳችኋለን። የጉዞ አገልግሎታችንን ስትጠቀሙ በተለይ ዘመናዊ የሆኑት የሱዙኪ ዲዛይር መኪኖቻችን ውስጥ free WiFi ተገጥሞላቸዋል። በሞባይል ስልካችሁ የሀላል ሜትር ታክሲ application ን አሁኑኑ ማውረድ ትችላላችሁ። ከዛ በኋላ በቀጥታ ወደምታስቡበት እናደርሳችኋለን እያሉ ነው። የተለያዩ ፓኬጆች አሏቸው። በአንድ የጉዞ መስመር እንደ ፍላጎታችሁ ሁለትና ሶስት ሆናችሁ ተጣምራችሁ መሄድ እና ወጪ መጋራት ትችላላችሁ። በሀላል ታክሲ ስትሳፈሩ አያድርገውና ለሚደርስባችሁ የትኛውም አይነት ችግር የመድህን ሽፋን አለ እየተባላችሁ ነው። እንግዲህ በተጠቀማችሁበት ርቀት የሚሰበሰብ ሀላል ማይልስ የሚሰኝ ደግሞ አሰራር አላቸው። በዚህም የሞባይል ካርድ፣ ላፕቶፕ እንደዚሁም ሌሎች ከተመረጡ የገበያ ማዕከላት የግብይት ጥቅል ሽልማት ትንበሻበሻላችሁ። ሁሉንም አገልግሎት በአንድ ጥላ ስር ለማግኘት ሀላል ታክሲ ቀዳሚ ምርጫችሁ ይሁን እያሉ መድረካችንን አጋር ሆነውልናል። እናመሰግናለን። ሌላኛው በ gold ደረጃ የምርኩዛችን አጋር ኩርቱ ቡና ነው።
ኩርቱ ቡና በቅርብ ቀን ከበርካታ አዳዲስና የተለያዩ ነገሮች ጋር ገበያውን ይቀላቀላል። ከጉጂና የእርሰፌ ማሳዎች የሚለቀመው ኩርቱ ቡና በደረጃ 1 የኤክስፖርት ጥራት ተዘጋጅቶ በቅርብ ቀን ውስጥ ወደ ገበያ ለመግባት ዝግጅቱን አጠናቋል። በሀገር ውስጥም ሆነ በ export agent ሆናችሁ መስራት ለምትፈልጉ ቦሌ ሩዋንዳ ኤደን ህንፃ ላይ ነው የሚገኘው አድራሻቸው። ኩርቱ ቡና በ gold ደረጃ የምርኩዛችን አጋር ነው። እናመሰግናለን። ሌላኛው የ gold ደረጃ አጋራችን አመል ማይክሮ ፋይናንስ አክሲዮን ማህበር በምስረታ ላይ ነው። ነገ ነው የሚጠናቀቀው የአክሲዮን ሽያጩ። ፍትሐዊና አካታችነት ላይ የተመሰረተ አገልግሎት በመስጠት ድህነትን በመዋጋት እንደዚሁም ሚዛናዊ የሀብት ክፍፍልን በማስፈን የሸሪዓ አካታች ፋይናንስ የሚሰጣቸውን እሴቶች ለማስፈን እንሰራለን እያሉ ይገኛሉ። አመል ማይክሮ ፋይናንስ የአክሲዮን ሽያጩ በተሳካ ሁኔታ እንግዲህ አሳልጦ ነገ ጥቅምት 1 የመጨረሻ የሽያጩ ቀን ነው እና ይህንን ራዕይ የምትጋሩን ሁሉ አብረን እንስራ እያሉ ጥሪያቸውን ያቀርባሉ። የአመል አክሲዮን ማህበርን አክሲዮኖች በዘምዘም፣ በሂጅራ፣ በኢትዮጵያ ንግድ ባንክ፣ በአዋሽ፣ በኦሮሚያ ህብረት ስራ ባንክ መግዛት ትችላላችሁ። አመል ማይክሮ ፋይናንስ አክሲዮን ማህበር በምስረታ ላይ እጅግ አድርገን እናመሰግናለን። መሐባ ኤግዚቢሽንና ፌስቲቫል ከጥቅምት 4 እስከ 8 በአዲስ አበባ ኤግዚቢሽን ማዕከል በድምቀት ይካሄዳል። የምርኩዛችን የክብር አጋር ነው። እናመሰግናለን። ስካይሊንክ ቴክኖሎጂስ PLC ፈጣንና ዘመናዊ ከሆነው የዓለም እንቅስቃሴ ጋር በቀላሉ እናገናኞታለን እያለ መድረካችንን በክብር ስፖንሰር አድርጓል። እናመሰግናለን። ባቡል ኸይር በጎ አድራጎት ዘላቂ የአቅመ ደካሞችን ምገባ ፕሮግራም እናንተም ደግፉን እያለ ይህንን ፕሮግራም በክብር ስፖንሰር አድርጎልናል። በየዕለቱ ከ1000 በላይ ሰዎችን በቋሚነት እየመገበ የሚገኘው ባቡል ኸይር ቤተሰብ እንሁን እያለ ጥሪውን ያቀርብላችኋል። እናመሰግናለን። አልአቅሳ መጽሐፍት የተለያዩ እስላማዊ መጽሐፍትን እያስመጣ በማከፋፈል ሰፊ የገበያ ድርሻ ያለው ተቋም ነው። አልአቅሳ መጽሐፍት የምርኩዛችን የምንጊዜም የክብር አጋር ስለሆነ እጅግ አድርገን እናመሰግናለን። ኢትዮ ገልፍ ዴቨሎፕመንት አሶሲዬሽን እንደዚሁ የክብር አጋራችን ነው። እናመሰግናለን። ለማህበረሰባችን በሚያስፈልጉ መልካም ስራዎች ላይ ጉልህ ተሳትፎ እያደረገ የሚገኘው ነጃሺ በጎ አድራጎት የክብር ስፖንሰራችን ነው። እናመሰግናለን። ሌላኛው አጋራችን አብሬት LED እና አልሙኒየም display ነው። እንግዲህ አብሬቶች ይህንን የምታዩትን screen እያቀረቡልን ነው የሚገኙት። የተለያዩ ፕሮግራሞቻችንም ላይ አጋሮቻችን ናቸው። ከተማችን ላይ እንግዲህ የቀን ውበት የምሽት ድምቀት ናቸው። አብሬቶች የመድረካችን ድምቀት ስለሆኑ እናመሰግናለን። ሂራ የልማትና መረዳጃ ኢንስቲትዩት፣ ሰኢድ ፉአ ዲኮር፣ እንደዚሁም የድምፅ ቁጥጥር ባለሙያ ወንድም ፉአድን እጅግ አድርገን እናመሰግናለን። መላ የዝግጅቱን ማስተባበሪያዎች ጨምሮ ማለት ነው። እናንተንም ውድ እንግዶቻችንን እናመሰግናለን። የልዩ የምርኩዝ መድረካችን ይጀመራል። እንደምታስታውሱት የዛሬ ዓመት የከውኑ ሞገስ 2 ላይ ነበረ ሁለንተናዊ ከፍታን ለማረጋገጥ እየሰራ የሚገኘውን ሚንበር ቲቪን አንድ ብለን ስርጭታችንን የጀመርነው አንደኛ ዓመታችን ላይ እንገኛለን። ስለዚህ ዛሬ ድርብ ነው ማለት ነው ለኛ የከውኑ ሞገስ አለ የቻናላችን ወደ ህዝብ የደረሰበትም ወቅት ነውና በማይቋረጥ ትጋት ወደ ከፍታ በሚል አዲስ መሪ ቃል ይህንን አንደኛ ዓመት እንግዲህ እያስታወስን ይህንን ፕሮግራም ስናዘጋጅ እኛም ደስታ ተሰምቶናል። በድጋሚ እንኳን ደስ አላችሁ። በቀጥታ ወደ ዝግጅቱ ነው የምናመራው። ለዛሬ የተዘጋጁ ፕሮግራሞች እንደተለመደው ተርቲባቸውን ጠብቀው ወደ እናንተ ይደርሳሉ። በትዕግስት እንድትከታተሉን በአክብሮት እጋብዛለሁኝ። ሰሉ ዐለል ሐቢብ ያንሳል። አላሁመ ሰሊ ወሰሊም ወባሪክ ዐላ ሙሐመድ። አንድ ጊዜ መርሐባ። እንግዲህ ቀዳሚውን ተናጋሪ ወደ መድረክ ጋብዛለሁ። አመሰግናለሁ።
መልካም ባይኔም አላለፈ ከንስት ማሐፀናቱ።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن اتبع هداه، ثم أما بعد، فيا إخوة الإيمان، فسلام الله عليكم ورحمته وبركاته. الحمد لله رب العالمين، واعلموا أن فيكم رسول الله። የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም በውስጣችሁ ውስጥ መኖራቸውን እወቁ ይላል ረበል ዓለሚን። هل فينا رسول الله?
በእኛ ውስጥ የአላህ መልእክተኛ አሉ ወይ ተብሎ አይጠየቅም። ሳንጠይቅ በፊት አላህ ነግሮናል። አላህ ረበል ዓለሚን አርሰለሁ ረሕመተን ሊልዓለሚን፣ ለዓለማት እዝነት አላህ የላካቸው ታላቁ ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም የትኛውም ዘመን የትኛውም ቦታ ከሳቸው እዝነት ተነጥሎ አያውቅም። የትኛውም ቦታ ያለ እዝነታቸው ቢኖር ቦታ አይኖርም። የትኛውም ዘመን ያለ እዝነታቸው ቢከሰት ያ ዘመን የለም። አላህ ነው የመሰከረላቸው። ወከፋ ቢላሂ ሸሂደን፣ ምስክርነት በአላህ በኩል በቃ። ፊል ቁርአን አዩሃ ልእኽዋ ሶስት ቦታዎች ላይ አላህ የአላህ መልእክተኛ በእናንተ ውስጥ አሉ ብሎ ይነግረናል። ፊ ሱረት አል ኢምራን ወከይፈ ተክፍሩነ ወአንቱም ቱትላ ዐለይኩም አያቱላሂ ወፊኩም ረሱሉህ፣ ወፊኩም ረሱሉህ፣ በእናንተ ውስጥ የአላህ መልእክተኛ እያሉ ክህደትን እንዴት ታስባላችሁ? ቃለ ልዑለማ የነቢ ሰለላሁ ዐለይሂ ወአሊሂ ወሰለም በእኛ ውስጥ መኖር ሁወ አማኑን ሊልኢማን፣ በአላህ ላይ ለማመናችን ዋስትና ነው። በአላህ ላይ ላለመካድ ዋስትና ነው። ከይፍ አላህ የእሱን ውዴታ አለን የሚሉ ሰዎች ያረጋገጠበት በሳቸው ብቻ ነው። አላህ የቁል ቁል ኢን ኩንቱም ቱሒቡነ አላህ፣ አላህን የምትወዱ ከሆነ አላህ ምን አድርጉ? ፈተቢዑኒ፣ እኔን ተከተሉኝ በላቸው። ዩሕቢብኩም ላህ፣ አላህ ይወዳችኋል። የአላህን ውዴታ አንድ ሰው ከሳቸው ውጪ ማረጋገጥ አይችልም። እሳቸውን ከማወቅ ውጪ በሌላ መንገድ ማግኘት አይችልም። ሰይዱል ከውነይን፣ የሁለቱ ሀገር ሰይድ የሆኑት ታላቁ ሙሐመድ ሰለላሁ ዐለይሂ ወሰለም ነዓም ፊና ረሱሉላህ፣ አዎ በእኛ ውስጥ አሉ የአላህ መልእክተኛ። በአላህ ላይ ላለማካድ ዋስትና ናቸው በእኛ ውስጥ መኖራቸው። ወአንቱም ቱትላ ዐለይኩም አያቱህ፣ የአላህ ቁርአን ሲነበብላችሁ ይላል። የአላህን ቁርአን ያነበበው ማን ነው? ወረሱለን የትሉ ዐለይሂም አያቲሂ፣ የአላህን አንቀጽ የሚያነብላቸው የአላህ መልእክተኛ ነው። ቁርአንን ዓለም ላይ የሚቀራ ማንኛውም ሰው ከሱ በፊት ከቀሩት የወሰደው እሱም ከወሰደው እያለ ታላቁ ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም ጋር ይደርሳል። አወሉ ታሊ ሊልቁርአን ሁወ አልሐቢቡ ልሙስጠፋ ሰለላሁ ዐለይሂ ወአሊሂ ወሰለም። ፊና ረሱሉላህ፣ በእኛ ውስጥ አሉ የአላህ መልእክተኛ። ወፊ ሱረት አልአንፋል ወማ ካነ አላሁ ሊዩዓዚበሁም ወአንተ ፊህም፣ አላህም አንተ በውስጣቸው እያለህ አይቀጣቸውም አለ። አማን ሚነል ዐዛብ፣ ከመቀጣት ከመዓት አላህ ዋስትና አረጋቸው። ይህ ዋስትና አንድ ሰው በአላህ ላይ እምነት ሲኖር የሚገጥመውን ችግር ኩፍር እንዳይደርስ እሳቸው ውስጡ ካሉ የሚገጥመው ችግር አዛብ እንዳይመጣበት ምክንያት ይሆነዋል። هذا هو رسول الله صلى الله عليه وآله وسلم። ሶስተኛው ሱረቱል ሑጁራት ወዕለሙ አነ ፊኩም ረሱለላህ፣ የአላህ መልእክተኛ በውስጣችሁ መኖሩን እወቁ አለ አላህ። የአላህ መልእክተኛ አዩሃ ልኢኽዋ እንደ ሲራ ስንማር 63 ዓመት ዱንያ ላይ ቆዩ እንላለን። እንደ ተጽዕኗቸው ስናውቅ ግን ከ60 ከመወለዳቸውም በፊት ካረፉም በኋላ አሁንም ድረስ አሉ። ነዓም፣ 63 ዓመት የመወለድ በመወለድና በመሞት መሃል ያለው ጊዜው ነው። ላኪን አልሐቢብ ሰለላሁ ዐለይሂ ወአሊሂ ወሰለም ከመወለዳቸውም በፊት በሩሕ ነበሩ። ካለፉም በኋላ እኛ ውስጥ አሉ። ፊና ረሱሉላህ፣ በውስጣችን አሉ የአላህ መልእክተኛ። ሪሳላ እስካለ ድረስ፣ ቅያመ ሳዓ እስካልቆመ ድረስ የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም ውስጣችን ላይ አሉ። ሀዛ ሁወ አልቁርአን፣ ቁርአን ነው ያለን፣ እኛ አይደለንም። አላሁ ዘካህ፣ አላህ አጠራቸው፣ አቅላቸውን አጠራ። መጀመሪያ አስተሳሰብ። አላህ ቃል ወነጅሚ ኢዛ ሀዋ ማ ضለ ሳሒቡኩም ወማ ገዋ። ነቢያችሁ አልተሳሳተም፣ አልጠመምም። ወማ አንተ ቢኒዕመቲ ረቢከ ቢመጅኑን። አላህ ዋስትና ሰጣቸው ለአቅላቸው። ዘካሁ ፊ አቅሊህ ወዘካሁ ፊ ቀልቢህ፣ ቀልባቸውን አላህ አጠራላቸው። ወማ የንጢቁ ዐኒል ሀዋ፣ ከስሜት ከልብ ወለድ አይናገሩም። إن هو إلا وحي يوحى፣ ከአላህ በተሰጣቸው ዋሕይ ብቻ ነው። የነቢ ሰለላሁ ዐለይሂ ወአሊሂ ወሰለም ከኡመታቸው ጋር ያለው ግንኙነት አልተቋረጠም፣ በህልፈት አይቋረጥም። ተመልከቱ፣ ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም እንዲህ አሉ ለሰሓቦቻቸው፣ አዩል ኢማኒ አግረብ፣ ከኢማን አላህ ላይ ከማመን በጣም አስደማሚው የትኛው ነው ብለው ጠየቋቸው። ቃል ሰሓባ ኢማኑል መላኢካ አሉ፣ የመላኢኮች ኢማን፣ ሊአነሁም ላ ያዕሱነ አላህ ማ አመረሁም። ቃል አልሐቢብ ሰለላሁ ዐለይሂ ወሰለም ላ፣ አይደለም። እንዴት አያምኑም እሱ ዘንድ እያሉ አሉ። ወከይፈ ላ ዩእሚኑን ወሁም ዒንደ ረቢሂም። ثم قالوا إيمان الأنبياء፣ የአንቢያዎች ኢማን ነው አሉ ሰሓቦቹ። ላ አሉ ሰለላሁ ዐለይሂ ወአሊሂ ወሰለም፣ ወከይፈ ላ ዩእሚኑን ወልወሕዩ ዩሓ ኢለይህም፣ ዋሕይ ወደ እነሱ እየተወረደ እንዴት ነው ማያምኑት? ሶስተኛ ደረጃ ሰሓቦቹ እኛ አንቱን የደረስንባቸው አሏቸው። ላ አሉ፣ እንዴት እኔ በእናንተ መሃል እያለሁኝ ማመን ይከብዳችኋል? ኡናሱን ያእቱነ ባዕዲ፣ ከኔ በኋላ የሚመጡ ሰዎች አሉ፣ እኔን አላዩኝም በአይናቸው። ወረቀት ላይ የተጻፈ፣ ስለ እኔ የተጻፈ፣ ስለ እኔ ስለተሰጠውት መጽሐፍ የተጻፈን አይተው የሚያምኑ እነኚህ ናቸው ኢማናቸው አስደማሚ አሉ ሰለላሁ ዐለይሂ ወአሊሂ ወሰለም። ታዕሪፉን ማ ዓላቀቱና ቢሂ፣ በእኛና በነቢ ሰለላሁ ዐለይሂ ወአሊሂ ወሰለም መካከል ያለው ግንኙነት የምን እንደሆነ ታውቃላችሁ? አልኡኹዋ፣ ወንድማማችነት። እሽተቅቱ ኢላ ኢኽዋኒ፣ ወደ ወንድሞቼ በሐሳብ በፍቅር በናፍቆት ሄድኩኝ አሉ። አለስና ኢኽዋነክ፣ ወንድሞችህ አይደለንም ሲሉ ሰሓቦቹ ላ በል አንቱም አስሓቢ፣ እናንተ የኔ ጓደኞች ባልደረቦቼ ናቸው። ወንድሞቼ ማለት ከኔ በኋላ የሚመጡ ናቸው አሉ። ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም ከኛ ኡመት ውጪ ወንድም ያሉት አንቢያዎችን ብቻ ነው። ረሒመላሁ ሙሳ፣ ረሒመላሁ አኺ ሙሳ፣ ረሒመላሁ አኺ ሉጥ ይላሉ ሐዲታቸው ላይ።
አላህ ወንድሜ ሙሳን ይዘንለታል። አላህ ወንድሜ ሉጥን ይዘንለታል። አየህ፣ ያገናኙን ከአንቢያዎች ጋር ባላቸው ትስስር ነው። ምክንያቱም ሁላችንም ሰሓቦችም ጨምሮ በአንቢያዎች ስናምን ከነቢ ሰለላሁ ዐለይሂ ወሰለም ውጪ ገይብ ነው፣ አላዩዋቸውም አይደል? እኛ ለነቢ ሰለላሁ ዐለይሂ ወሰለም የምናምነው በገይብ ነው፣ በአይን አላየናቸውም። ላኪን ምን አሉ ሰለላሁ ዐለይሂ ወሰለም? የወዱ አሐዱሁም፣ ከእንደኛ አይነት ሰዎች አንዳቸው ይወዳል ምን ማድረግ? ዱንያን የያዘውን ሁሉ አጥቶ በአይኑ እኔን ማየት ይወዳል አሉ። አያወዳድርም፣ ከያዘው ነገር ጋር አያነጻጽርም። ለምን? ፊና ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ በውስጣችን ስላሉ ነው። ይህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በውስጣችን መኖሩ ማሳያዎች ምንድን ናቸው? በሐቂቃ ፊ ተሸሁድ፣ ሰላት ስንሰግድ ተሸሁድ ላይ አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱሁ እንላለን። አሰላሙ ዐለይክ፣ ሰላም በአንቱ ላይ ይሁን፣ አዩሃ ነቢዩ፣ አንቱ የአላህ ነቢይ እንላለን። ሰላምታ የሚቀርበው ሰላምታ የምታቀርብለት አካል ሲረዳህና መመለስ ሲችል ነው። ወኢላ ሩህ የሌለው ነገር ሰላም አይባልም። ነዓም፣ ሩህ የሌለው ነገር ሰላም አይባልም። ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም አንዳችሁም ሰላምታን በእኔ ላይ ሲያቀርብ አላህ ሩሔን ይመልስልኝና ሐታ አሩዳ ለሁ ሰላም አው ዐለይሂ ሰላም፣ በሱ ላይ ሰላምታን እመልስለታለሁ። ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም ሰላምታ ስናቀርብላቸው አላህ መላኢኮች ለዚህ የተዘጋጁ አሉ። ሰላትና ሰላምታን ይዘው ለነቢ ሰለላሁ ዐለይሂ ወአሊሂ ወሰለም የሚያደርሱ፣ ሲያደርሱት ታዲያ ሐቢቢ አብሽር፣ ስምህን ከነ አባት ከነ አያት ተናግረው ነው ለነቢ ሰለላሁ ዐለይሂ ወአሊሂ ወሰለም ይነግሩት። ነዓም፣ فلان ابن فلان يصلي عليك ويسلم عليك ለነቢ ሰለላሁ ዐለይሂ ወሰለም እገሌ የእገሌ ልጅ አንቱ ላይ ሰላት አውርዷል፣ ሰላምታ እያቀረበ ነው ተብሎ ይደርሳቸዋል። ያውቁሃል አንተን፣ አባትህን፣ አያትህን። ከይፍ ኢነሁ ዐላ ኩል ሸይን ቀዲር። የአላህ ጥበብን የታየባቸው ነቢ ሰለላሁ ዐለይሂ ወሰለም ስለሳቸው ታላቅነት ሲነገር ታላቅነትን የሰጣቸው አላህን ነው የምናስታውሰው። ነዓም፣ ሰለላሁ ዐለይሂ ወአሊሂ ወሰለም ሁወ ፊና ረሱሉላህ ሰለላሁ ዐለይሂ ወሰለም። ሱረቱል ሑጁራት የነቢ ሰለላሁ ዐለይሂ ወሰለም መሽሀድ የታየበት ሱራ ነው ይላሉ ዑለሞቹ። ከእሳቸው ጋር ሊኖረን የሚገባ አዳብ ሱረቱል ሑጁራት በደንብ አድርጎ አስቀምጧል። አልሑጁራት ማለት የነቢ ሰለላሁ ዐለይሂ ወሰለም ቤቶች ማለት ነው። ታዕሪፉን ከሑጁራት በፊት ያለው ሱራ ምንድን ነው? ሱረቱል ፈትሕ ነው። ከፈትሕ በፊት ያለው ሱራ ምንድን ነው? ሱረት ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም። ታዲያ ምን አሉ? አንድ ሰው ሊከፈትለት ከፈለገ ላ ፈትሐ ኢላ ባዕድ ሰይድና ሙሐመድ። ተመልከት፣ ፈትሕ ከፈለክ፣ ሊከፈትልህ ከፈለክ ከአላህ ጋር ያለህ ግንኙነት፣ አላህን ለማወቅ፣ አላህን ለመውደድ፣ እሳቸው ጋር ለመቅረብ ከፈለክ በማ በኩል ሂድ? በእሳቸው በኩል ሂድ። ሱረት ሙሐመድ ይቀድማል። ባዕደ ሙሐመድ ሱረቱል ፈትሕ፣ ከዛ በኋላ ሱረቱል ፈትሕ ይመጣል። ከፈትሕ በኋላ ሱረቱል ሑጁራት። ፈትሕ መከፈት ነው። በሩ ከተከፈተ በኋላ ትገባለህ ወደ ቤቱ። ሑጁራት ማለት የነቢ ሰለላሁ ዐለይሂ ወአሊሂ ወሰለም ቤቶች ነው። እዛ ቤቶች ውስጥ ገብተህ ምን ታገኛለህ? ወዕለሙ አነ ፊኩም ረሱለላህ፣ የአላህ መልእክተኛ በውስጣችሁ አሉ ይላል አላህ።
بعده قاف، بعده ذاريات، بعده نجم، بعده قمر، بعده الرحمن። ከሱረት ሙሐመድ አንስቶ እስከ ሱረት አራሕማን ድረስ ያለው ስለ ነቢ ሰለላሁ ዐለይሂ ወሰለም የሚያስተሳስር ነው። ቀመር፣ ነቢ ሰለላሁ ዐለይሂ ወሰለም انشق القمر፣ የነቢ ሰለላሁ ዐለይሂ ወአሊሂ ወሰለም አላህ የሰጣቸው ስልጣን ምድር ላይ ብቻ አይደለም። انشقي يا قمر፣ አንቺ ጨረቃ ተሰንጠቂ አሏት፣ ተሰነጠቀች። ولهذا سيد الكونين የምንለው ለዚህ ነው። ነቢ ሰለላሁ ዐለይሂ ወሰለም የዱንያ ሰይድ ብቻ አይደሉም፣ የዱንያም የአኼራም ሰይድ ናቸው። أنا سيد ولد آدم من حيث الحقيقة ولا فخر አሉ። እኔ የአደም ልጆች ሁሉ አይነታ ነኝ አሉ። ይሄን የምናገረው ለኩራት ግን አይደለም፣ ሐቅን ከመግለጽ አንጻር ነው። ለነቢ ሰለላሁ ዐለይሂ ወሰለም እንደሳቸው ተዋዱ ያለው የለምና። ወነጅም አላህ ወደሱ የወሰደባቸው ቦታ ነው። ሱረቱ ነጅም ያለው ኢላ ሲድረቲል ሙንተሃ፣ ሲድረተል ሙንተሃ ላይ ደረሱበት ነው። ጅብሪል እዛ ጋር ደርሶ ወደ ላይ እሳቸውን አየ ይላሉ። እሱ ግን ከፍ ማለት አልቻለም። ከዛ በኋላ ምን ተከሰተ ታውቃላችሁ? ባዕደል ኢስራእ ወልሚዕራጅ ሰይድና ጅብሪል ይዟቸው ሄዷል። ያላቸውን መቃም አይተዋል። ምድር ላይ ከወረዱ በኋላ ጅብሪል ዓለይሂ ሰላም ቁጭ ብሎ አጠገባቸው መጥቶ ምን አላቸው? أخبرني عن الإسلام وأخبرني عن الإيمان وأخبرني عن الإحسان። መቼ ደረጃቸውን ካየ በኋላ ነው ይሄ ጥያቄ ቀረበው ይላሉ። نعم هو فينا رسول الله صلى الله عليه وسلم። የልእኽዋ ሁሉም ሰው ከነቢ ሰለላሁ ዐለይሂ ወሰለም ድርሻ አለው። كما قال الحبيب صلى الله عليه وسلم أنتم حظي من الأمم وأنا حظكم من الأنبياء። እናንተ ከህዝቦች መሃል የኔ ድርሻዎቼ ናችሁ፣ እኔ ከአንቢያዎች መሃል ድርሻችሁ ነኝ አሉ። ታዲያ በሳቸው ድርሻችን ስለሆኑ አንደሰትም ወይ? قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون። ሰዎች ከሚሰበስቡት ሁሉ እንደ ነቢ ሰለላሁ ዐለይሂ ወሰለም በሳቸው እንደ መደሰት የሚያስደሳ ነገር ምድር ላይ አላህ አልፈጠረም። በመጨረሻም አዩሀ ልእኽዋ የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም በህይወታችን በሁሉም ውስጥ አሉ። ቀልብ ከተስተካከለች፣ ወደ እሳቸው ፍቅር ከሄደች፣ ከእሳቸው ጋር ያለን ነገር ከተስተካከለ ከአላህ ጋር ያለን ነገር ይስተካከላል። አዩሀ ልእኽዋ አንድ ሰው ከአላህ ጋር ያለውን ነገር ሊያስተካክል ከፈለገ መጀመሪያ ከእሳቸው ጋር ያለውን ያስተካክል። ለምን? ወደ አላህ የሚጠቁሙት እሳቸው ናቸው። ነዓም፣ ወደ አላህ የሚጠቁሙት እሳቸው ናቸው። ከእሳቸው መንገድ ውጪ፣ ከእሳቸው በር ውጪ በሌላ በር የሞከሩ ሰዎች ሁሉ ከስረዋል። ነዓም ኢላ ሚን ባቢሂ ሰለላሁ ዐለይሂ ወአሊሂ ወሰለም። ሰላምን አንስተናል። ሰለዋትን ለማንሳት ጊዜ አላገኘንም። ነቢ ሰለላሁ ዐለይሂ ወሰለም ሁወ ፊና ረሱሉላህ ወዕለሙ አነ ፊኩም ረሱለላህ። ወሰላሙ ዐለይኩም።
መልካም ባይኔም አላለፈ